የሶማሌ ክልል የምክር ቤት አባል በጅግጅጋ አየር መንገድ ሳሉ በተተኮሰባቸው ጥይት ተገደሉ። ከፓርላማ አባሏ በተጨማሪ አምስት ሌሎች ሰዎች ከባድና ቀላል የመቁሰል አደጋ ደርሶባቸዋል። ስለ ክስተቱ ተጨማሪ እንዲነግረን የቢቢሲ ሶማሌ አገልግሎት ባልደረባችን ኢስማኤል ቡርጋቦን በስልክ አግኝተነው ነበር።
Around 3 p.m. Local time here in Jigjiga.
በአገሬው ሰዓት አቆጣጠር ከቀኑ 9 ሰዓት ላይ በጅግጅጋ አየር መንገድ ረብሻ ነበረ። አንድ የፌዴራል ፖሊስ አባል ሌላ የጸጥታ አባል ላይ ተኮሰ። ሁለቱ የጸጥታ አካላት አለመግባባት ላይ ነበሩ የሚል ነገር ሰምተናል። ግለሰቡ የተኩስ እሩምታ ነው የከፈተው ያሉኝም የዓይን እማኞች አሉ። የተኩስ እሩምታው ከተከፈተባቸው ሰዎች መሀል ከዶላ ዞን ተመራጭ የፓርላማ አባል የሆኑ ሴት ይገኙበታል። ስማቸው ጁዌሪያ ሰብሲስ ነው የሚባለው። የፓርላማ አባሏ መሞታቸውን ማረጋገጥ ችለናል። ሌሎች በተኩስ ሩምታው ጉዳት የደረሰባቸው አምስት ሰዎች አሁን በጅግጅጋ ሆስፒታል ሕክምና እያገኙ መሆኑንም ተረድቻለሁ። ጉዳቱ ከደረሰባቸው መሀል አንዱ መሐመድ አብዱረሺድ መሐመድ ኡመር ናቸው። እሳቸው የሶማሌ ክልል የውሃና ጉድጓድ ቁፋሮ ኢንተርፕራይዝ ስራ አስኪያጅ የነበሩ ሰው ናቸው።
ተጠርጣሪው ተይዟል ወይ? ተኩስ የከፈተበት ምክንያትስ ይታወቃል? ኃላፊነት የወሰደ አካልስ ይኖር ይሆን? የሚሉትን ጥያቄዎች ለባልደረባችን ኢስማኤል ቡርጋቦን አንስተን ነበር።
የሶማሌ ልዩ ኃይል አባላት፣ የፌዴራል ፖሊስ እና መከላከያ ከግለሰቡ ጋር ተኩስ ከተለዋወጡ በኋላ ግለሰቡ ተይዟል። ከጀርባው ማን እንዳለ ግን ገና መጣራት የሚፈልግ ነገር ስለሆነ ለጊዜው ያገኘሁት መረጃ የለም።
ባልደረባችን እስማኤል ጨምሮ እንደነገረን ተኩስ የተከፈተው ለመሳፈር ይጠባበቁ በነበሩ መንገደኞች ላይ ነበር። በጉዳዩ ላይ ተጨማሪ መረጃ ለማግኘት ወደ ፌዴራል ፖሊስ ደውለን አጣርተን እነግራችኋለን ብለውናል። ባሳለፍነው ሳምንት መጨረሻ በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ዜጎች በተገኙበት የታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካታ ሰዎች ተገደሉ። በጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ በሰው አልባ አውሮፕላን ወይም ድሮን ጥቃት መፈጸሙን ቢቢሲ ከአካባቢው ነዋሪዎች ሰምቷል። በዚህ ጥቃት ሰላማዊ ዜጎችና የታጣቂ ቡድኑ አባላትን ጨምሮ እስከ 70 ሰዎች መሞታቸውንና ከ120 ያላነሱ መቁሰላቸውን ነዋሪዎች ገልጸዋል። ባለፉት ጥቂት ቀናት መንግስት ታጣቂ ቡድኑ ላይ ያነጣጠረ የድሮን ጥቃት በምዕራብ ሸዋ፣ ምስራቅ ሸዋና ምዕራብ ወለጋ ዞኖች ሲፈጽም ቆይቷል። የኦሮሞ ነጻነት ሰራዊት ቃል አቀባይ ከጥቅምት 10 2015 ዓ.ም ጀምሮ በኦሮሚያ ክልል ቢያንስ ስድስት የድሮን ጥቃቶች ተፈጽመዋል ብለዋል። ምዕራብ ሸዋ ዞን በሚገኙት ሜታ ወልቂጤና ጮቢ ወረዳዎች የተገደሉት ሰላማዊ ሰዎች ከ150 በላይ ናቸው ሲሉም አክለዋል። ቢቢሲ የጮቢ ወረዳ አስተዳዳሪን ጨምሮ የአካባቢው ባለስልጣናትን ለማነጋገር ያደረገው ተደጋጋሚ ጥረት አልተሳካም። ኢሰመኮ ምርመራ እያደረገ እንደሆነ ለቢቢሲ ገልጿል። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በነበረ ሌላ የድሮን ጥቃት ሶስት ወንድሞቹን ያጣው ነዋሪ በታጣቂዎች የሚሰነዘሩት የአየር ጥቃቶች የሰላማዊ ሰዎችን ሕይወት እየቀጠፉ እንደሆነ ተናግሯል።
ባለፈው ሮብ ጎሮ ከተማ በተፈጸመው ጥቃት ነው ወንድሞቼ የተገደሉት። ጉዳት የደረሰባቸው ተዋጊዎች ቁጥራቸው ሲበዛ በቤት ውስጥ ተሸሽገው የነበሩ ተማሪዎችን፣ ቁስለኞችን ያዙልን በማለት ከቤት ማስወጣት ጀመሩ። ወንድሞቼ ልክ ከቤት እንደወጡ ድሮን መጣና ወንድሞቼን ጨረሰ። ጫካ ያለው ኃይል ሕዝብ ውስጥ በዝቶ ስላለ ከአየር ላይ ሆነው እንዴት ለይተው ይመታሉ? በአንድ ላይ ነው የሚመቱት። ወንድሞቼ ብቻ አይደሉም፣ በርካታ ሕዝብ ነው ያለቀው።
ሌላ የድሮን ጥቃት በተፈጸመበት የምስራቅ ወለጋ ዞን ኑኑ ቁምባ ወረዳ አዳሬ ከተማ የሚኖሩ ግለሰብ ቀጣዩን ብለዋል።
እኛ ካለንበት 2 ሰዓት የሚያስኬድ ቦታ የድሮን ድምፅ እንሰማ ነበር። አርብ 8 ሰዓት አካባቢ ጀመረ። ነዋሪ በድሮን እየተመታ እንደሆነ ነገሩን። ቅዳሜ ጥቃቱ አደሬ የምትባል ከተማ እንደሆነ ሰማን። በዛ ቀን አንድ እረኛና ከታጣቂዎች 8 ሰው መጎዳቱን ሰምተናል። እረኛው እየታከመ እንደሆነም ሰምቻለሁ። ቅዳሜ ደግሞ ከፋ በር በደረሰ ጥቃት ሁለት ህጻናት እንደሞቱ ሰምቻለሁ።
የሰላም ውይይቱን ለመዘገብ ባልደረባችን ቃል ኪዳን ይበልጣል ደቡብ አፍሪካ ተገኝቷል። ቃል ኪዳን፣ እንዴት ዋልክ? ዛሬ የሰላም ውይይቱ እንደተጀመረ የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ተናግረዋልና ለመገናኛ ብዙኃንም ማብራሪያ ሰጥተዋል። ምን ምን ነጥቦች አነሱ?
የትግራይ ኃይሎችንም የኢትዮጵያ ፌዴራላዊ መንግስትንም የሚወክሉ የተወያዮች ቡድን ደቡብ አፍሪካ መግባቱ ቀደም ብሎ ሲዘገብ ነበረ። ከዛ በኋላ ግን ውይይቱ ስለመጀመሩ እንዲሁም ደግሞ በምን አይነት ሁኔታ የሚካሄደው ስለሚለው ብዙም የረባ መረጃ አልነበረም። ስለዚህ በዛሬው ዕለት የደቡብ አፍሪካ መንግስት የፕሬዝዳንቱ ቃል አቀባይ ለጋዜጠኞች በሰጡት መግለጫ ነው በይፋ ውይይቱ ተጀምሯል የሚል ማረጋገጫ የሰጡት። እሳቸው እንዳሉት ከሆነ በዛሬው ዕለት ሁለቱም ወገኖች የሚወክሉ አካላት ውይይቱን በይፋ ጀምረዋል። በፈረንጆች ቆጠራ እስከ ጥቅምት 30 ወይም እስከ October 30 ድረስ ውይይቱ ይቀጥላል ብለዋል። ውይይቱ እዚህ መካሄዱን በተመለከተ የሀገራቸው የደቡብ አፍሪካ መንግስት ከሚያራምደው በአፍሪካ ዙሪያ ሰላምን የማስፈን አቋም ጋር ተመሳሳይ እንደሆነ ገልጸው ለአወያዮቹ ውጤታማ ደረጃ ላይ እንዲደርሱ፣ ስኬታማ እንዲሆኑ መልካም ምኞታቸውን ገልጸዋል። ለተወያዮቹም ደግሞ ለኢትዮጵያ ሰላምን የሚያበረክት ውጤት ይዘው ወደ ሀገራቸው እንዲመለሱ እና ለኢትዮጵያ ሕዝቦችም ሰላም እንዲመለስ በጎ ምኞታቸውን ገልጸዋል።
በህወሀት በኩል ለሰላም ንግግሩ ወኪል የሚሆኑ ሰዎች እነማን እንደሆኑ በይፋ በደብዳቤ ተገልጿልና በኢትዮጵያ መንግስት በኩል ግን ልዑካን ወደ ደቡብ አፍሪካ መላካቸውን ከመገለጹ ውጪ እነማን እንደሆኑ በይፋ የተገለጸ ነገር የለም። እስካሁን ድረስ ያወቃችሁት ነገር አለ እነማን ደቡብ አፍሪካ እንደተገኙ?
እስካሁን ድረስ እንዳልሽው የታወቀ ነገር የለም። ኢትዮጵያ መንግስት ከዚህ ቀደም ሰባት አባላት ያሉትን የተደራዳሪ ቡድን መሰየሙ ይታወቃል። በምክትል ጠቅላይ ሚኒስትሩ እንዲሁም በውጭ ጉዳይ ሚኒስትሩ በአቶ ደመቀ መኮንን የሚመራ እንደሆነ እናውቃለን። አሁን ወደዚህ የሰላም ውይይት የተላኩት አካላት እነማን እንደሆኑ በይፋ የተገለጸ ነገር የለም። መንግስትም ይህንን ውይይት ከአንቺ ጋር እስከምናደርግበት ሰዓት ድረስ በይፋ የገለጸው ነገር የለም። ከዚህም በዘለለ የሰላም ውይይቱ ጥብቅ በሆነ ጸጥታና ብዙም መረጃ በማይንሸራሸርበት ሁኔታ እየተካሄደ ወይም ደግሞ መካሄድ የጀመረ ይመስላል። ስለዚህ ይፋዊ የሆነ እነማን ተወያዮች ወደ ደቡብ አፍሪካ ተጓዙ የሚል መረጃ የደረሰ የለም። ነገር ግን በትናንትናው ዕለት አቶ ደመቀ መኮንን አዲስ አበባ ላይ እንደነበሩ በመንግስታዊ የመገናኛ ብዙኃን በነበሩ የዜና ዘገባዎች ላይ መድረክ ላይ እንደነበሩ አይተናል። ይህ ምናልባት ሊጠቁም የሚችለው ምናልባት እሳቸው እንዳልተጓዙ ሊሆን ይችላል።
ትላንትና ነበረ ይጀመራል ተብሎ የነበረው ንግግሩ ግን ዛሬ ነው የተጀመረው። የተራዘመበት ምክንያት ምንድን ነው?
የትግራይ ኃይሎችን የሚወክሉ የሰላም ተወያዮች እሑድ ዕለት ወደ ደቡብ አፍሪካ መጓዛቸውን ከነሱ በኩል በወጣ መግለጫ ተገልጾ ነበር። ከመንግስት በኩልም በትናንትናው ዕለት ጉዞ እንደጀመሩ ይፋ የሆነ መረጃ የተሰጠው። ስለዚህ ምናልባትም እንግዲህ ከጉዞ መስተጓጎል ጋር በተገናኘ ይሁን ወይም ደግሞ በሌሎች ምክንያቶች እንደሆነ አላወቅንም።
እንግዲህ ከዛሬ ጀምሮ ለ5 ቀናት እንደሚቆይ ነግረኸኛል። ይህ የሰላም ውይይትና ምናልባት በውይይቱ ላይ ስለሚነሱ ነጥቦች ያገኛችሁት ፍንጭ አለ?
እስካሁን ድረስ በይፋ የዘረዘሩት ይህን ጉዳይ ነው የምንወያየው የሚል ማብራሪያ የለም። ነገር ግን አንድ መታወቅ ያለበት ነገር ይሄ የመጀመሪያ በጣም ቀዳሚ የሆነ የሂደቱ ቀዳሚ ደረጃ ላይ ነው ገና ያለን። ስለዚህ ምናልባት በመጀመሪያ ስለ አካሄድ ጉዳይ ስለመሳሰሉት ተግባራዊ ሁኔታዎች ይወያያሉ ተብሎ መጠበቅ የተሳሳተ አይሆንም፣ ጠለቅ ወዳሉ ዝርዝር ጉዳዮች መግባታቸው በፊት። ነገር ግን አንድ ከፍተኛ የትግራይ ኃይሎች ሹም የሆኑ ሰው በትዊተር ገጻቸው ላይ ባሰፈሩት መግለጫ ለእነሱ ቀዳሚ ትኩረት የሚሰጡባቸው ነጥቦች አሁን እየተካሄደ ያለው ተኩስ እንዲቆም፣ ሰብአዊ እርዳታ ወደ ትግራይ እንዲገባ፣ እንዲሁም ደግሞ የኢትዮጵያ መንግስትን በማገዝ ገብተዋል ያሏቸው የኤርትራ ኃይሎች እንዲወጡ እንደሆነ ተናግረው ነበረ። የኢትዮጵያ መንግስት ቀዳሚ ነጥቦቼ እነዚህ ናቸው የሚል መግለጫ እስካሁን ድረስ አልሰጠም። ይሁንና ያለውን የሁኔታውን ዳራ ስንመለከት ተኩሱ እንደቀጠለ ነው። እንዲሁም ደግሞ የተለያዩ ዘገባዎች እንደሚያመላክቱት የኢትዮጵያ መከላከያ ኃይል እንዲሁም ደግሞ የእሱ አጋር ኃይሎች የተለያዩ የትግራይ ቦታዎች እንደተቆጣጠሩ መረጃዎች አሉ። ስለዚህ በእነዚህ የአሁን ሁኔታዎች ልበሙሉነት የተሰማው ተወያይ ቡድን ነው የሚሄደው ማለት ብለን መገመት እንችላለን።
አሁን አንተም እንዳነሳህልኝ ቃል ኪዳን፣ እንግዲህ ጦርነቱ ተፋፍሞ ቀጥሏል። ጦርነቱ እንደዚህ በቀጠለበት ሁኔታ በቀጣይ ቀናት ከዚህ የሰላም ውይይት የምንጠብቀው ተጨባጭ ነገር ይኖራል ወይ? አንዳንድ ወገኖች ቅድሚያ ሊሰጠው የሚገባው የተኩስ አቁም ነው የሚልም ነገር እያነሱ ነውና የሚጠበቁ ነገሮች ምን ይሆናሉ?
በመጀመሪያ ሊኖር የሚችለው አንድ የመወያያ ነጥብ ተኩስ እናቁም ወይ የሚል ሊሆን ይችላል። እንግዲህ ዛሬ ከሆነ ውይይቱ የተጀመረው እስከ ዛሬ ድረስ ምንም አይነት ውይይት አልነበረም ማለት ነው። ያም ማለት ጦርነቱ መቀጠሉ እውነታ ነበር ማለት ነው። ተኩስን በማቆም ጉዳይ ላይ የመጀመሪያ ሊያነሷቸው የሚችሉ ነጥቦች ካሉ ምናልባት በዛ ጉዳይ ላይ መስማማት ከቻሉ ወደ ተኩስ ማቆም ሊኬድ ይችላል። በርካታ ሰዎች ሰዎች፣ የዓለም አቀፍ ማህበረሰብ አባላት አጽንኦት ሰጠው እየተናገሩ ያሉት ነገር ውጊያ ወይም ፍልሚያው በቀጠለ ቁጥር ሰላማውያን ሰዎች ለአደጋ የመጋለጣቸው ዕድል በዛው ልክ እየጨመረ የሚሄደው፣ ስለዚህ አፈሙዝን ጸጥ ከማሰኘት መጀመር አለበት የሚሉ ሙግቶች ይሰማሉ። እንግዲህ ይህ በትክክል ይሆናሉ የሚለውን በሚቀጥሉት ቀናት የምናየው ነው የሚሆነው።
ለዚህ ውይይት ደቡብ አፍሪካ የገቡት በሁለቱም ወገን በኩል ያሉት ወኪሎች ስለ ትላንትናና ስለ ዛሬ ውሏቸው የሰማችሁት ጭምጭምታ ነገር ካለ የሚታወቅ ነገር አለ ወይ?
እስካሁን ባየነው ሂደት መሰረት በከፍተኛ ጥንቃቄና መረጃዎችም በጥብቅ በተያዙበት ሁኔታ የሚከናወን ነው የሚመስለው። ከሁለቱም ወገኖች ይህንን ውይይት ለመሳተፍ የመጡ አካላት ይሄ ነው እንዲህ ነው የሚሉ መግለጫዎችን ሲሰጡ አላየንም። እኛም መረጃ ለማግኘት በተለይ ከአፍሪካ ህብረት ጋር ሙከራ አድርገን ነበር። የተሰጠን ምላሽ መነገር የሚችሉ ነገሮች በሚኖሩበት ሰዓት እንነግራችኋለን የሚል ነው። ስለዚህ ተወያዮቹ በምን አይነት ሁኔታ ነው ያሉት፣ እንዴት ነው ያሉት የሚለውንም በግልጽ እስካሁን ድረስ የታወቀ ነገር የለም።
አመሰግናለሁ ቃል ኪዳን። በቀጣይ ቀናትም ተጨማሪ ነገሮች ሲኖሩ እንዲሁ እየመጣ ማብራሪያ ትሰጠናለህ።
በጣም አመሰግናለሁ ምረት።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት ማምሻውን በሰጡት መግለጫ በሰላም ንግግሩ ከህብረቱ ወኪሎች በተጨማሪ የኢጋድ፣ የተባበሩት መንግስታትና አሜሪካ ወኪሎች በታዛቢነት እየተሳተፉ መሆኑን ገልጸዋል። ለ50 ዓመታት ሰውነታቸውን ያልታጠቡት የ94 ዓመት ኢራናዊ ከዚህ ዓለም በሞት ተለዩ። በሳሙናና ውሃ መታጠብ ያሳምመኛል ብለው ይፈሩ የነበረው አሞ ሀጂ ከግማሽ ምዕት ዓመት በኋላ ታጥበው በወራት ውስጥ ነው የሞቱት። ለ6 ወራት ያህል በዩክሬን ደቡባዊ የባህር ዳርቻ ከተማ ያሉ ነዋሪዎች ንጹህ የመጠጥ ውሃ አቅርቦት የላቸውም። ለውሃ አቅርቦቱ መቋረጥ የሩሲያን ኃይሎች ተመድ ተጠያቂ አድርጓል። ዜናዎቹ እኚሁ ናቸው። ለ5 ወራት የቆየው ሰብአዊ ተኩስ አቁም ተጥሶ ጦርነቱ በተባባሰበት ሁኔታ የትግራይ ነዋሪዎች ጥቃቶች ይደርሱብናል ብለው እንደሰጉ አምነስቲ አስታወቀ። አምነስቲ ባወጣው መግለጫ ተፋላሚ ወገኖች ሰላማዊ ዜጎችን ከጥቃት እንዲጠብቁም አሳስቧል። ተቋሙ የትግራይ ነዋሪዎች ግድያ፣ መደፈርና ሌሎችም መጠነ ሰፊ የመብት ጥሰቶች ዳግም ይከሰታሉ የሚል ፍርሃት ላይ ናቸው ብሏል። የአምነስቲ የምስራቅና ደቡብ አፍሪካ ዳይሬክተር ሙሌያ ሟኒያንዳ እንዳሉት የትግራይ ነዋሪዎች መከላከያ ሰራዊትና አጋር ኃይሎች እነዚህን አካባቢዎች ተቆጣጥረው በነበረበት ወቅት ተበራክተው የነበሩት ግድያዎች፣ ወሲባዊ ጥቃቶችና ስልታዊ ጥቃቶች እንደገና ሊፈጸሙብን ይችላሉ በሚል ፍራቻ ላይ ናቸው። የኢትዮጵያ መንግስት በመቶ ሺዎች የሚቆጠሩ ተፈናቃዮች መጠለያ የሆነችው ሽረን ጨምሮ የኮረምና አላማጣ ከተሞችን መቆጣጠሩን አስታውቋል። አጃንስ ፍራንስ ፕሬስ የአድዋ ከተማ በኢትዮጵያና በኤርትራ ኃይሎች ቁጥጥር ስር መሆኗንም ዘግቧል። መንግስት እነዚህን ከተሞች ሲቆጣጠር በከተሞች ውጊያ ሳያደርግ መሆኑን ጠቅሶ የዜጎችን ጉዳት ለመቀነስ እየጣረ መሆኑን ገልጿል። ሆኖም ግን ለአምነስቲ የደረሱት ሪፖርቶች ይህ ተፈጻሚ እንዳልሆነ የሚያሳይ ነው ብሏል። ወታደራዊም ይሁን ሲቪል ባለስልጣናት በጦር ኃይሎቻቸው የሚፈጸሙ የጦር ወንጀሎችን የመከላከልና ለሕግ የማቅረብ ግዴታ እንዳለባቸው ሊገነዘቡ ይገባል ያለው አምነስቲ ይህንን ተግባራዊ አለማድረግ የእነዚህ ወንጀሎች ተባባሪ ያደርጋቸዋል ሲልም አክሏል። ተቋሙ በሰብአዊ